አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ቤተሰቦች እንዴት ቆያችሁ? ሰላም ናችኋለን? ዛሬ ይዤላችሁ የቀረብኩት አንድ ታሪክ ነው። እንደምትወዱት እርግጠኛ ነኝ። የአይሻ ሷሊህ አልሐሚድ ታሪክን ይዤላችሁ ቀርቤያለሁኝ። አይሻ ሷሊህ አልሐሚድ ትባላለች። በአቡ ዳቢ በሚገኘው ጀዚራ ሆስፒታል አጠቃላይ ግንኙነት ክፍል ውስጥ በኃላፊነት ቦታ ላይ ትሰራለች። በኤሚሬት ዩኒቨርሲቲ ተመርቃ በስራ ላይ ትገኛለች። ከዛሬ 12 ዓመት በፊት አግብታ አሁን የአራት ልጆች እናት ነች። በትዳር ሕይወት ውስጥ ያለውን ደስታ አስመልክታ እንዲህ ትላለች። እኔ በዓለም ላይ ካሉ ሚስቶች ሁሉ በጣም ደስተኛዋ ሚስት እንደሆንኩ ይሰማኛል። ምክንያቱም በእኔና በባለቤቴ መካከል ከፍተኛ የመግባባት ስሜት ይኖረዋል። እኔ እርሱ የሚናገረውን የሚሰራውን እረዳዋለሁ፣ እርሱም እንደዛው እኔን ይረዳኛል። በጓደኝነት ስሜት ላይ የተመሰረተ ከፍተኛ የመተማመን ስሜት ይታይብናል። ግንኙነታችን የተመሰረተው በእውነት ላይ ነው። ሁሉንም ነገር በግልጽ እናወራለን። እኔ ለሱ እሱ ለእኔ እውነትን እንጂ አናወራም። በመካከላችን ሁሌም የደስታ ስሜት እንደተንጸባረቀ ነው በማለት ትገልጻለች። በመቀጠልም ይህ ሀሳቧን ስታብራራ በመካከላችን የትኛውም አይነት የአመለካከትና የሀሳብ ልዩነት ኺላፍ ሲፈጠር በእርጋታ ሀሳቤን እገልጽለታለሁ። ከዚህ ባሻገር እርሱን ለማሳመን የተለያዩ የማሳመኛ ዘዴዎችን እጠቀማለሁ። እርሱም እንደዚሁ ያደርጋል። በዚህ ወቅት የኔ አመለካከት አሳማኝና የተሻለ ሆኖ ከተገኘ እኔም ጠንከር እላለሁ። እሱም ከአቋሙ በመለሳለስ የእኔን ሀሳብ ወደ መጋራቱ ይመጣል። እኔም የእሱን አመለካከት አሳማኝና ትክክል ነው ብዬ ሳምን ከያዝኩት አቋም መለስ በማለት የእሱን ሀሳብ በመቀበል በዛው ሰዓት መስማማቴን እገልጻለሁ። ሁሉም በሚፈጠሩ የአመለካከት ልዩነት ላይ የምንወስደው እርምጃ ይሄው ነው። በአብዛኛው ጊዜ ግን ሊያስማማን ወደሚችል መካከለኛ የጋራ አቋም ላይ ለመድረስ እንሞክራለን። በዚህ ምክንያት ሁለታችንም ክርክሩን፣ ልዩነቱን በመተው በደስታ የቀረበውን የመፍትሄ ሀሳብ እንቀበላለን። ይህ የሀሳብና የአመለካከት መግባባት በመካከላችን ከፍተኛ ፍቅርና ውዴታን እንደሚያስገኝልን ይሰማኛል። በመካከላችን ያለው የጓደኝነት ቅርርብ በጣም ጠንካራ ነው። እኔ ባለቤቴ ዘንድ የቤቱን ኃላፊነት የምወጣ ሚስቱ የልጆቹን አሳዳጊ እናት ብቻ ሳልሆን የቅርብ ጓደኛው ጭምርም ነኝ። ከዚህ በተጨማሪ ባለቤቴ ማንኛውንም የገጠመውን አስጨናቂና አሳዛኝ ነገር ያወጋኛል። የሚያሳስበውን ጉዳይ ሁሉ ያማክረኛል፣ ሀሳቤን ይጠይቀኛል። በቃ እኔ በሁሉም ሕይወት አጋሩ መሆኔን ተረድቶ ሚስጥሩን ያካፍለኛል። አንዳንዴ እሱን ብቻ የሚመለከቱ ከባባድ ሚስጥሮቹንም ጭምር እያነሳ እንማከራለን። እኔም ብሶቴንና ጭንቀቴን እነግረዋለሁ። ያስደሰተኝንና ያስከፋኝንም ነገሮች ሳልሸሽግ አወራዋለሁ። ያጋጠሙኝን ችግሮች በመንገር መፍትሄ እንዲጠቁመኝ ጠይቀዋለሁ። በአጠቃላይ ሙሉ ሕይወቴን አጋራዋለሁ። እኔ ከእርሱ ምንም የምደብቀው ነገር የለኝም ብል የበለጠ ይቀላል። ባል ወይም ሚስት ወደ ጓደኞቻቸው ችግራቸውን ለማካፈል ለምን ይሄዳሉ? እንደኔ እምነት በባልና በሚስት መካከል ያለው ግንኙነት ከየትኛውም አይነት ግንኙነት የበለጠ የጠበቀና አስተማማኝ ነው ባይ ነኝ። ምክንያቱም ባል የሚስቱን ሚስትም የባሏን ሚስጥር ይጠብቃሉ። በሁለቱ መካከል ሚስጥር ለማባከን ያለውን እድል በጣም ጠባብ ነው። የሚስጥር ብክነት በጓደኞች በኩል በከፍተኛ ሁኔታ ሊከሰት እንደሚችል ልብ ሊባል ይገባዋል። ታዲያ የህይወት አጋርነት ትቶ ወደ ሌላ መሄድ ለምን ትላለች? ባለቤቴ የማስታወቂያ ሰራተኛ ነው። በዚህ ላይ በስራው የሚደሰቱና የሚደነቁ በርካታ ወንዶችና ሴቶች እንዳሉ አውቃለሁ። ይህ ነገር እኔ ዘንድ የተለመደ ነው። ክፉ ስሜት አይፈጥርብኝም። ምክንያቱም በመካከላችን ያለው ግንኙነት በእውነት ላይ የተመሰረተና አስተማማኝ ነውና። እኔ እንደዚሁ በስራ ጉዳይ ከበርካታ ሰዎች ጋር እገናኛለሁ። እርሱም እኔ ላይ ከፍተኛ እምነት ያለው በመሆኑ በዚህ ሁኔታ ምንም አይነት ችግር አይፈጥርብኝም። ነገሮችን በግልጽ አንስተን መነጋገራችን በመተማመንና በፍቅር ላይ የተገነባ የትዳር ሕይወት እንዲኖረን ትልቅ አስተዋጽኦ አበርክቷል። ባል ሚስቱ ላይ ሙሉ እምነት ሲኖረው እርሷም በራሷ የመተማመን ስሜት ያድርባታል። መንፈስ ጠንካራ ትሆናለች። ስራዋንም በተዋጣላት መልኩ ታከናውናለች ብዬ አስባለሁ። ሁለታችንም የምናደርገው ማንኛውም አይነት ግንኙነት ከሸሪዓው ማዕቀፍ ሳይወጣ፣ ሕገ ወጥነት ሳይስተዋልበት እንደሆነ ልብ ሊባል ይገባል። እንዲህ አይነቱ የመተማመናችን ምስጢር ምንድን ነው ካላችሁ የጠበቀ ግንኙነት ውጤት እንደሆነ ላረጋግጥላችሁ እወዳለሁ። እንደ ማንኛውም ሴት እቀናለሁ፣ ቀናተኛ ነኝ። ነገር ግን ይህ ቀናተኛነቴ ወሰኑን በማለፍ ለችግር የሚያጋልጥና ቤት የሚንድ እንዳይሆን እጠነቀቃለሁ። አንድ ነገር ሲከሰት ተቀራርበን በግልጽና በታማኝነት እናወራለን። የሚነግረኝን ማንኛውንም ነገር በጥርጣሬ ዓይን ከማየት ለመቆጠብ እጥራለሁ። እውነት ነው ብዬ በእምነት ለመቀበል እሞክራለሁ። እርሱም እንዲህ የሚያደርግ ይመስለኛል ትላለች አይሻ ሷሊህ አልሐሚድ ማለት ነው። ይሄንን ታሪክ ያገኘሁት በትዳራችን ደስ ብሎናል ከተሰኘው መጽሐፍ ነው ማለት ነው። ከፈለጋችሁት እንደወደዳችሁትና እንደተማራችሁበት ተስፋ አደርጋለሁኝ። ለሱመያ ቻናል ደግሞ አዲስ ለሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።